ከተለካ በኋላ እና ከተረጋገጠ በኋላ የግፊቱን ደረጃ ማስቀመጥ ያስፈልጋል። ግፊት ሶስት የተለያዩ ደረጃዎች አሉት። ቅድመ ግፊት፣ አንደኛ ደረጃ፣ ሁለተኛ ደረጃ እና emergency የሆነ የግፊት አይነት አለ። እነዚህን ለይቶ ማስቀመጥ ያስፈልጋል። ስለዚህ ሁለተኛው ወሳኝ ነጥብ ምንድነው? ግፊት ልብና የደም ዝውውር ላይ ጫና አምጥቷል አላመጣም የሚለውን የልብ ጤንነት ሙሉ ምርመራ፣ የኩላሊት ጤንነት፣ የአይን፣ የአእምሮ ጤንነቶችን በደንብ ማየት ያስፈልጋል። እና ሰውየው ተያያዥ ሌሎች በሽታዎችም ካሉ የስኳር እና ሌሎች ሁኔታዎችን በደንብ መመርመር ያስፈልጋል። ሶስተኛው ወሳኝ ነጥብ እነዚህ ከላይ የጠቀስናቸው ጉዳቶች ከሌሉ፣ ከልቡ ላይ ከኩላሊቱ ላይ ጫና ከሌለው፣ ስኳር ከሌለው፣ ሌሎችም ተያያዙ ችግሮች ከሌሉ የመጀመሪያው የግፊት ሕክምና የሚጀምረው ግፊቱ ጊዜ የሚሰጥ አይነት ከሆነ፣ በተለይ አንደኛ ደረጃ ግፊት የምንለው እና ቅድመ ግፊት የምንላቸው ለብዙዎቹ አቅማቸው ለሚችላቸው እና ሁኔታቸው ጥሩ ሁኔታ ላይ ላሉ ሰዎች የኑሮ ዘዴን ማስተካከል ነው። ስለዚህ የኑሮ ዘዴን ማስተካከል በውስጡ ስድስት ወሳኝ ነጥቦች አሉ። እነሱም የመጀመሪያው በደንብ ጨው መቀነስ ነው። ሁለተኛው ምናልባት ሰውነታቸው ከፍ ያሉ ሰዎች ሰውነታቸውን ኪሎ እንዲቀንሱ ይመከራል። ሶስተኛው አመጋገብ ማስተካከል ነው። አራተኛው ዘውትር ስፖርት መስራት፣ exercise ማድረግ ይመከራል። ሌላውም የተለያዩ substance ኦችን ወይም ሱስ ነገሮችን፣ አልኮል or ሲጋራ፣ ሌሎችን የሚጠቀሙ ሰዎች እነዚህን እንዲቀንሱ ወይም እንዲያስወግዱ ይመከራል። የመጨረሻውና ወሳኝ ነጥብ ደግሞ ምናልባት የተለያዩ stress፣ ጭንቀት ያለባቸው ሰዎች እርግፍ አድርገው ጭንቀታቸውን እንዲያስወግዱ፣ እንዲቀንሱ ይመከራል። እነዚህ የመጀመሪያ ሕክምናዎች ላይ የሆኑ ሰዎች ለቀጣይ 3 እስከ 6 ወራት እነዚህ ላይ በመሆን ቋሚ የሆነ ክትትል በማድረግ የግፊታቸውን ለውጥ ይከታተላሉ ማለት ነው። ከዛ በኋላ ያለው ሕክምና በእነዚህ ለውጦች ላይ ይወሰናል። በእነዚህ ሊቀጥል ይችላል፣ or መድኃኒት አስፈላጊ ከሆነ መድኃኒት ሊጀምር ይችላል። ይሄ የሚወሰነው አብሮ በመከታተል ከሚከታተለው ከሐኪም ጋር በመወያየት ይሆናል ማለት ነው። ስለዚህ ቀጣይ ውይይታችን ላይ እነዚህን የኑሮ ዘዴዎችን እንዴት ማስተካከል አለብን፣ እንዴት ነው የምንሰራው የሚለውን በስፋት እንወያያለን። እያንዳንዱን እየዘረዘርን ውይይታችን ለሌሎችም እንዲዳረስ subscribe፣ share በማድረግ ይተባበሩን። ቸር ሰንብቱ።